ኢሬቻ በዓል በሰላም ተከብሮ ይጠናቀቅ ዘንድ በከተማዋ የተለያዩ ውይይቶች እየተደረጉ ይገኛሉ። የየካና ጉለሌ ክፍለ ከተሞችም በሁሉም ወረዳዎች ውይይቶችን ያካሄዱ ሲሆን እንደ መስቀል ደመራ በዓል ሁሉ የኢሬቻ በዓልም በሰላም እንዲጠናቀቅ የክፍለ ከተሞቹ ነዋሪዎች አካባቢያቸውን በንቃት በመጠበቅና ከጸጥታ አካላት ጋር በመቀናጀት ተገቢውን ፍተሻ እያደረጉ መሆኑን ጠቁመዋል።
ወጣቶቻችን ስራ ላይ ናቸው። ከጸጥታ ኃይል ጋር በጥምረት ከከፍተኛ አመራር ጋር ወጣቶች ከአካባቢ ነዋሪ ማህበረሰብ ጋር ተቀናጅቶ ሰላሙን በመጠበቅ፣ እንግዳውን በመቀበል፣ የተቸገረውን መንገድ በማሳየት፣ ቆሎ በመስጠት፣ ውሃ በመስጠት በዓሉ እንዲደመቅና በተሳካ እንዲሆን የጋራ ተረባርበን እየሰራን ያለን።
በዓሉም በሰላም ሲከበር በዚህ ውስጥ አጀንዳቸውን ሊያራምዱ የሚችሉ ኃይሎችን ቦታ ባለመስጠት ቀድሞ በመከላከል በቂ ዝግጅትና ጥንቃቄ በማድረግ ግንዛቤ የመስጠት ስራ መስራት ይኖርብናል ብዬ አስባለሁ።
ኢሬቻ የሰላም ነው፣ ኢሬቻ የፍቅር ነው፣ የመከባበር የአንድነት ነው ብለን ካሰብን ሁሉም ሰው በጋራ የሚያከብረው በሰላም ተከብሮ የምንለያይበት በዓል ነው ብዬ አስባለሁ።
እንግዳ ተቀባይ ነን፣ እኛ ደጋሽ ነን። የሚመጣው ደግሞ ወደኛ ነው። ማህበረሰቡ አገሩን አገሬ ነው ብሎ ነው ኢሬቻን ለማክበር የሚመጣውና በሰላም መጥቶ በሰላም እንዲገባ የራሳችንን ጥረት እያደረግን ነው ያለ ነው።
በጥበቃውም በተለያየ ዘርፎች ላይም እየሰራ ስለሆነ በሰላም በደህንነት አንዲት ነገር ኮሽ ሳይልብን፣ አንዲት ነገር ምንም ሳይገጥመን በሰላሙ እናጠናቀቃለን።
የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞገስ አባተና የጉለሌ ክፍለ ከተማ ወረዳ 7 ዋና ስራ አስፈጻሚ ወይዘሮ ደራርቱ ወሊቃ የሰላም የፍቅርና የአንድነት ተምሳሌት የሆነው የኢሬቻ በዓል በሰላም ተጀምሮ እንዲጠናቀቅ ሰፊ ዝግጅት መደረጉን ጠቁመው በዕለቱ የተለያዩ አገልግሎት ሰጪ ተቋማት በዓሉን ለማክበር የሚመጡ እንግዶችን ለመቀበል ዝግጁ እንዲሆኑ ተደርጓልም ብለዋል።
ባለፈው ዓመት የተሻለ ነገር ነበረው። አሁን ደግሞ ከዛ በተሻለ የንግድ ተቋማት ራሳቸው እንደ አንድ የገቢ ምንጭ እንዲጠቀሙበትና ሁሉም የንግድ ተቋማት ተቋሞቻቸውን ከፍተው ሊሰሩ የሚችሉበት ሁኔታ እንዲፈጠር ከንግድ ተቋማቱም ጋር የጋራ ውይይት አድርገናል።
ኢሬቻ ያማረ የደመቀ በሰላም እንዲጠናቀቅ የማድረግ ሁሉም የሁሉም ኃላፊነት ስለነበረ ሁሉም ተሳትፎ አድርጓል ማለት ነው። በዚሁ አጋጣሚ ኢሬቻ እንግዶች የሚመጡትን እንግዶች በሰላም እንድንቀበል፣ በሰላም ደግሞ ወደ ቤታቸው እንዲገቡ በቂ ዝግጅት ተደርጓል።
የየካ ክፍለ ከተማ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ታረቀኝ ገመቹና የጉለሌ ክፍለ ከተማ የፋይናንስ ጽህፈት ቤት ኃላፊ አቶ ንየው ኃይሉ በበኩላቸው በየክፍለ ከተማው በሚገኙ ሁሉም ወረዳዎች ውይይት እየተደረገ መሆኑን ጠቁመው በዓሉን ሊያከብሩ የሚመጡ እንግዶችን ኢትዮጵያዊ በሆነ ጨዋነት ለመቀበልና ለማስተናገድ የመስተንግዶ አገልግሎት መዘጋጀቱን ገልጸዋል።
አራት ቦታ ላይ ዝግጅት አድርገናል። አንደኛው በአቢቹ አካኩ የሚመጡ የኛ የሚመጡ ሰዎችን በካርላ አደባባይ ላይ አራት ወረዳዎች ዝግጅት አድርገዋል። ከእርድ ጀምሮ ውሃ፣ ዳቦ፣ የተለያዩ ነገሮችን አዘጋጅተዋል። እንኳን ደህና መጣችሁ፣ ወደ ቤታችሁ መጣችሁ የሚል ያስተላልፋሉ። መሀል ላይ ከመገናኛና ከሴቶች አደባባይ አካባቢም ዝግጅት አለ። እነሱም በዚህ ደረጃ ተዘጋጅተዋል። ሶስተኛ በካርላ መንገድ የሚመጡ ወረዳ 9፣ ወረዳ 10፣ ወረዳ 11 እና 12 አንድ ላይ ተባብሮ አቀባበል ያደርጉታል።
በዓሉ እጅግ በሰላማዊ በሆነ መንገድ እንዲጠናቀቅ ያለምንም ትንኮሳ የበዓሉ ታዳሚም በሰላም ገብቶ በሰላም በዓሉን አክብሮ ወደ መጣበት እንዲመለስ ለማድረግ ሰፋ ያሉ ውይይቶች ተደርገዋል። ይህንን ውይይት መነሻ ተደርጎ እንግዶችን የምንቀበልባቸው ድንኳኖችን በማዘጋጀት የተለያዩ ቅድመ ዝግጅት ተግባራትን እያደረግን ነው ያለን።
የኢሬቻ በዓል በመጪው ቅዳሜ መስከረም 21 በአዲስ አበባ ሆራ ፊንፊኔ፣ እሁድ መስከረም 22 ደግሞ በቢሸፍቱ ሆራ አርሰዲ በድምቀት ይከበራል።